ያለነው የኢትዮጵያ ሬዲዮ ላይ ነው። ክቡራትና ክቡራን አድማጮቻችን ዛሬ ስቱዲዮ ሁለት እንግዶች ጋብዣለሁ። እንግዶች ራሳቸውን ያስተዋውቃሉ። ምንነጋገርበት ርዕስም ትንሽ ወጣ ይላል። ከቀኝ ክንፍ ልጀምር።
መጋቤ ብሉይ አእምሮ ዘውዴ ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል ነኝ።
እኔ አቶ ተስፋ ሚካኤል ምንዳይ ይባላሉ። በማህበር አባልነት ደግሞ የደራሲያን ማህበር አባል ነኝ። በስነ ጽሁፉም ላይ አንድ አበርክቶ አለኝ።
በጣም ጥሩ ነው። መጋቤ ብሉይ፣ የዛሬ መነጋገሪያ ርዕሳችን እንጀራዊነት ብለን እንድናወጋ ነው የፈለኩት። እንጀራ በኢትዮጵያ ውስጥ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ኢትዮጵያዊ ተስማምቶ የሚመገበው ወይም የኢትዮጵያውያን መገለጫ ተደርጎ ይወሰዳል። እንጀራን ስንወስደው በቅርጹ ክብ ነው። ከተለያዩ የእህል አይነቶች ሊሰራ ይችላል። ፊቱን ስናየው ብዙ አይኖች አሉት። ሰበህቱን ወይ ጀርባውን ስንመለከተው ደግሞ አንድ መሰረት ነው ያለው። እንዲህ እንዲህ እያለን ብዙ የእንጀራ ጠባያትን ማውጣት እንችላለን እና እንጀራዊነት በኢትዮጵያ አስቀድመን ግን እንዲያውም መጋቤ ብሉይ ስለ እንጀራ መንፈሳዊ እይታ አለው፣ እንጀራ እስከ የት መጣ የሚለውን ትንሽ ታሪካዊ ዳራ ቢሰጡን።
እንግዲህ እንጀራ ከስሙ ጀምሮ መጽሐፍ ቅዱሳዊ ስያሜ አለው። ኦሪት ዘጸአት ምዕራፍ 16 እና 17ን ስናነብ እስራኤላውያን የግብጽ በረሃን ተሻግረው ከመጡ በኋላ በምድረ በዳ ላይ የሚበሉት የሚጠጡት አልነበራቸውም። ሙሴን ከግብጽ ያወጣህን ለምንድን ነው? በዚህ የሚበላ የሚጠጣ በሌለበት በበረሃ ልትገለን ነው? ወደ ግብጽ ተመልሰን ሂደን የፈርዖን ባሪያ ሆነን ጭቃ ረግጠን ጡብ አብኩተን በባርነት መኖር ይሻለን ነበረ። ለምንድን ነው ወደዚህ ያመጣህን? ብለው አቤቱታ ወይም ደግሞ ቁጣ ሲያነሱበት ወደ እግዚአብሔር አመለከተ። ወደ እግዚአብሔር ሲያመለክት እግዚአብሔር ከሰማይ መና አወረደላቸው። መና ማለት እንጀራ ማለት ነው እና ይህንን በልታችሁ ትጠግባላችሁ ብሎ እግዚአብሔር ከሰማይ መና ሲያወርድላቸው ከሰማይ የወረደው መና ጣዕሙ እንደ ማር ወለላ፣ መልኩ በረዶ የሚመስል አረብ አረብ ይወርዳል። ያንን ይለቅሙና ቅዳሜ ሰንበት ስለሆነ አይሰሩም። ሁሉም ወደየቦታው ይዞ እየገባ ያን እየበላ እየጠጣ ይኖር ስለነበረ እስራኤላውያን ይህ ምንድን ነው ሲሉ መና አሉት። መና ማለት ምንድን ነው ማለት ነው። ከዚያ በኋላ እንጀራ ተባለ። ስለዚህ አመጣጡ መና እንጀራ የሚለው ከዚያን ጊዜ የመጣ ነው። ግን የመጀመሪያው አጠቃላይ ምግብ በመባል ነው የሚታወቀው። እግዚአብሔር አምላካችን ሰውን ከፈጠረ በኋላ በምድር ላይ የበቀለው ሳሩ ሁሉ ምግብ ይሁናችሁ ብሎ ለአዳምና ለሔዋን ለሰዎቹ ሰጥቷቸዋል። ምግብ ይባላል። በጸሎት መጽሐፋችንም ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችን ዛሬ ስጠን። በእንግሊዘኛው ዳቦ ነው የሚለው፣ በእኛ እንጀራ ምግብ ብለን እንተረጉመዋለን። በአጠቃላይ ግን ሰብሰብ ሲል ምግብን እንጀራ ብለን እንጠራዋለን። እንደየአካባቢው፣ እንደየቋንቋው፣ እንደየባህሉ ሰው ሊጠራው ይችላል። በዋናነት ግን መጽሐፍ ቅዱሳዊ አመጣጡና ዳራው ከእስራኤል ጀምሮ ነው። መጀመሪያ ደግሞ እግዚአብሔር ዓለምን ፈጥሮ የሚበላውን የማይበላውን ለይቶ መኖሪያውን ከሰጠን በኋላ ይህ ምግብ ይሁናችሁ ብሎ አዝዟል። ምግብ ይሁናችሁ ብሎ ካዘዘ በኋላ ደግሞ እንደው ሰው ሳሩንም ቅጠሉንም አይጡንም ጉርጡንም እየበላ ለጤንነቱም ለስጋዊ ጤንነቱም ለመንፈሳዊ ጤንነቱም ጉዳት እንዳያመጣበት በዘሌዋውያን ምዕራፍ 11 ቁጥር 1 ጀምሮ ከእጽዋትም ከአዝሪትም ከእንስሳትም የሚበሉትን የማይበሉትን ለይቶ እግዚአብሔር በሙሴ አማካይነት ጽፏል። ስለዚህ በዚህ አይነት አግባብ ምግብ በተለይ ደግሞ የምግቦች ሁሉ ንጉስና ዋና ለኢትዮጵያውያን ደግሞ እንጀራ ዋናው ስለሆነ መጽሐፍ ቅዱሳዊ ይዘቱና አመጣጡ ይህ ነው።
ወደ ተስፋ ሚካኤል ልምጣና ይህንን ከኢትዮጵያዊነት ጋር የሚያገናኙት አሉ። ተስፋ ሚካኤል ምን ማለት ትችላለህ እዚህ ላይ?
አመሰግናለሁ። በእርግጥ ኢትዮጵያዊ እውቀቱንና አንድምታውን መምህር ከኔ በተሻለ ማስረዳት ቢሞክሩ ደስ ይለኛል። ምክንያቱም አባቶች ባሉበት ልጆች አይናገሩ ይላል እና በአባቶች ጉባኤ ልጆች ዝም እንዲሉ ነው የተባለው። መቼም እንግዲህ እድሉ ከተሰጠን ግን ያው ስንሳሳት እሳቸው ያቃኑናል። በጣም ወሳኝ ሰዓት ላይ ነው ይህንን ጉዳይ ያነሳ ነው። ምክንያቱም የኢትዮጵያ ያልሆነ ነገር መቼም ያልተናቀ በጓዳ ግን ያልተከበረ የለም፣ እየተሰረቀ ያልተከበረ የለም እና በአሁኑ ሰዓት ትልቅ target ውስጥ የገባ ነገር ቢኖር እንጀራ ወይም ጤፍ ነው። የእንጀራው መሰረት ጤፍ ነው። ለኢትዮጵያዊነት አሁንም ብዙ ትርጓሜ እንዳለው ምናልባትም እኔ ይቺን ላጠቃልልና እሳቸው በደንብ ያብራሩታል። ታስታውሱ ከሆነ ድሮ ድሮ እንጀራ ይናቅ ነበር። ያው የሚያውቅ የተከበረ ያከብረዋል። ግን ፈረንጅ ናፋቂ፣ ምዕራባውያን ናፋቂ ሆኖ የነበረው ትውልድ ደግሞ እንጀራን ወደ ማጣጣል content ኡ ወይም biological ጠቀሜታው ምንም ነው ወደ ማለት ተደርሶ ነበር።
ነገር ግን ባለቤቱ ያቀለለውን አሞሌ የሚባል ተረት አለ አይደለ? እኛ የራሳችንን ነገር ልናከብር ካልቻልን ሌላው ቢወስድብን እያየን ከማዘን ውጪ economic ጠቀሜታውንም ከማጣት ውጪ ምንም ልናደርግ አንችልም። ማለት እኛ ልንረዳው አልቻልንም። ምናልባትም ሆድ ከመሙላት ውጪ ወይም ሸጠን ነግደን ለትርፍ ከመጠቀም ውጪ የጤፍ ተፈጥሯዊ ጠቀሜታ ገብቶናል ብዬ አላስብም። ምናልባት በደመ ነፍስ ያው እግዚአብሔር የሰጠን ምግብ ነው ብለን እንበለዋለን። ነገር ግን ቅርብ ጊዜ nutrient ኡን እንኳን ብንመለከት ራሳቸው የሰሩት ጥናት ላይ በጣም አስደናቂ የሆነ ፍሬ ነው ወይም ዘር ነው ጤፍ ማለት። እኛ ያው ራሳችንን እንሰድብ ነበር፣ በጨዋታም በምንም እንደ ቀልድ አድርገን እንናገር ነበር። ጤፍ ይሄን ያህል percent ኡ ምቀኝነት፣ ይሄን ያህል percent ኡ ተንኮል፣ ይሄን ያህል percent ኡ ደግሞ ክፋት ምናምን እያልን nutritional value ን ራሱ እናሳጣ ነበር። ነገር ግን worldwide ደረጃ ማለት ይቻላል international ምግብ እየሆነ ነው። Demand ኡም በጣም እየጨመረ ነው።
ተስፋ ሚካኤል፣ ያው ከእህልነቱ አንጻር ነው ያየኸው፣ ጥሩ ነው። የኔ ጥያቄ የነበረው ግን metaphorically እንጀራ ስንል ምን ማለት ነው? ከኢትዮጵያዊ ማንነት ጋር እንጀራ የሚባለው ማህበራዊ ማንነት፣ ባህላዊ ማንነት፣ ትውፊታዊ ማንነት አለው። ይሄን ከምን ጋር የሚያገናኙ ሰዎች አሉ። የኢትዮጵያ መገለጫ እኮ ነው ይላሉ። ልክ እንጀራ የሚባለው የኢትዮጵያ ቀለም ከሶስት አይነት እህል ሊሰራ እንደሚችለው አንዲት ኢትዮጵያዊ እናት ደግሞ ሶስት ቀለም ትወልዳለች ይባላል። ጥቁርም ትወልዳለች፣ ጠይም ትወልዳለች፣ ቀይም ትወልዳለች። ቢጫዎቹ ሀገር ወደ ሞንጎሎች፣ ወደ ቻይና፣ ኮሪያ ምናምን ቢኬድ ተመሳሳይ መልክ ናቸው ያሉት። ነጮቹ አውሮፓ ውስጥ ቢኬድ ተመሳሳይ መልክ ነው ያለው። ወይም ሌሎች አፍሪካውያን ሀገር ስንመለከት ተመሳሳይ መልክ ነው የሚወልዱት። ኢትዮጵያ ውስጥ ግን አንዲት እናት የመጀመሪያ ልጇ ቀይ ሊሆን ይችላል፣ ሁለተኛው ደበስ ያለ ሊሆን ይችላል፣ ሶስተኛው ጠይም ያለ ሊሆን ይችላል። ከዚህ ጋር የሚያገናኙት አሉት። ይሄ የኢትዮጵያ ቀለም ነው፣ የኢትዮጵያ መገለጫ ነው የሚል አባባል አለ። ተምሳሌቱ ኢትዮጵያዊነት ነው። አንዲት እናት ጠይም እንደምትወልደው፣ ጥቁር እንደምትወልደው፣ ቀይ እንደምትወልደው ኢትዮጵያዊ ምግብም ከብዙ እህል ሊሰራ ይችላል። ማን ነው እንጀራ ግን በተለያየ ቦታ መልክዓ ምድሩ እንደሚፈቅደው በረሃማ አካባቢ በሚበቅል እህል እንጀራ ሊጋገር ይችላል። ደጋ ላይ በሚመረት እንጀራ ሊጋገር ይችላል። ወይነ ደጋ ላይ በሚመረት እንጀራ ሊጋገር ይችላል። እና ከዚህ አንጻር እንድትነግረኝ ነበረ፣ ግን ያነሳህልኝም ነገር ጥሩ ነው። ወደ መጋቢ ብሉይ ልለፍ። በዚሁ ሀሳብ ላይ ትንሽ ነው።
መልካም ነው። እንግዲህ እንጀራ የሁሉም ሰው ነው ብለናል። ምናልባት ከብዙ ነገር ተሰብስቦ አንድ እንጀራ መሆንን ነው። በአጠቃላይ እንደው እንጀራ ዝም ብሎ አይደለም እንጀራ የሚሆነው። መጀመሪያ ደመና አለ፣ ከደመና ዝናብ አለ፣ ከዝናብ ዝናብ ዘንቦ መሬትን ያርሰዋል። መሬትን ሲያርሰው ደግሞ ገበሬ ወቅቱን ጠብቆ ጤፍም ሊሆን ይችላል፣ ዳጉሳም ሊሆን ይችላል፣ በቆሎም ሊሆን ይችላል፣ ገብስ፣ ስንዴ፣ ብዙ የኛ ኢትዮጵያውያን ባቄላ፣ አተር፣ እነዚህ ሁሉ አሉ። እነዚህን ሁሉ ይዘራል። ከዘራ በኋላ ይበቅላል። ከበቀለ በኋላ እንጀራ እኮ እንዲህ የተከበረው ዝም ብሎ አይደለም። መጀመሪያ እኮ ይረገጣል። እኔ የገበሬ ልጅ ነኝ ያውቃለሁኝ። መጀመሪያ የጤፉ ከመዘራቱ ከተዘራ በኋላ ይጠቀጠቃል። በሬ ይጠቀጥቀዋል። ከተጠቀጠቀ በኋላ እንደገና ያን ሁሉ መከራ አልፎ ያድጋል። ካደገ በኋላ በጣም ብዙ ነገሮቹን አድርጎ ተወቅቶ ተደብድቦ በጣም ሲወቃ ራሱን የቻለ ስርዓት አለው። ከዚያ በኋላ መጥቶ ነው እንጀራ ሆኖ ከንጉስ ፊት ይቀርባል፣ ከንግስት ፊት ይቀርባል፣ ከካህን ፊት ይቀርባል፣ ከጳጳስ ፊት ይቀርባል። አጠቃላይ ተከብሮ ንጹህ መሶብ ተዘጋጅቶለት የሚቀርበው እኒህን ሁሉ ነገሮች አልፎ ከመጣ በኋላ ነው። ስለዚህ እንደው እንጀራ ስንል ዝም ብሎ እንጀራ ሆኖ በመሶብ ውስጥ የተቀመጠው፣ በተሻለ ሁኔታ ላይ የተቀመጠው፣ በሰው ዘንድ የተወደደው፣ ሁሉም ሰው እንጀራ የማይወድ የለም መቼም። በሁሉም ዘንድ የተወደደው እኒህን ሁሉ ፈተናዎች አልፎ ነው። ብዙ ነገሮችን ካለፍን በኋላ፣ ከፍ ካልን በኋላ የተሻለ ነገር እንደሚኖረን ከእንጀራ እንጀራን ከመብላት አልፈን ማስተማሪያ ራሱ መማሪያ የትዕግስት መማሪያ ማድረግ እንችላለን። እንጀራ እንግዲህ የሚዘጋጀው ከተለያዩ ነገሮች ነው። በተለይ በእኛ በቤተ ክርስቲያናችን መጽሐፍ በቆላም የተዘራው በደጋም የተዘራው አንድ ቅንጣት ይዘራና ቀይ ጤፍ አለ፣ ሰርገኛ ጤፍ አለ፣ ዳጉሳ አለ። የተለያዩ ነገሮች ይሰበሰቡና አንድ እንጀራ ይሆናሉ። አንድ እንጀራ ከሆነ በኋላ ግን የት በቀልክ አይባልም። ለምሳሌ እንደው አንዳንድ ጊዜ እኛ ስም አውጠንለት የምንጃር ጤፍ እንላለን፣ የጎጃም ጤፍ እንላለን፣ የሆነ ጤፍ እንላለን እንጂ ጤፉ ተሰብስቦ መጥቶ ከተጋገረ በኋላ ግን የት ሀገር እንጀራ መሆኑን አይገልጥም። መጀመሪያ ግን መነሻው ነው። ተሰብስቦ እንጀራ ከሆነ በኋላ ግን ወደ ኤክስፖርትም ቢደረግ እዚህ ሀገርም ቢሆን እንጀራ ነው።
የእንትን ጤፍ እንጀራ ምን ራሱ የሚገዛው ሰው የሆነ አካባቢው ሊጠራ ይችላል እንጂ እንጀራ ከሆነ በኋላ እንጀራ ነው፣ ይበላል፣ ይወደዳል። ሁሉም ሰው ይወደዋል። ጤነኛ የሆነ ሰው ሁሉ እንጀራን ይወዳል፣ መወደድ ያለው። ይህንን መወደድ ለማግኘት ግን ብዙ ነገሮችን ትቷል። ለምሳሌ የምንጃር ጤፍ፣ የጎጃም ጤፍ፣ እንደገና ደግሞ ወደዚህም ደግሞ ይሄ የጤፍ ሀገር ጥራለኝ የአዳ ጤፍ፣ እነዚህ ሁሉ ተሰብስቦ ከመጣ በኋላ ይህን ሁሉ ትቶ እንጀራ ሆኗል። እንጀራ ከሆነ በኋላ ወደ ሰፈር ወደ ታች አይሄድም። ስለዚህ እንጀራ የኢትዮጵያዊነታችን ቋሚ ምሰሶ ነው። ቋሚ ምሰሶ ነው ማለት ምን ማለት ነው? ከየትኛውም ተሰብስቦ ያ እንጀራ ከሆነ በኋላ ወደ ላይ ከፍ እያለ ዓለም እየፈለገው ይሄዳል እንጂ ወደ ታች ሂዶ እንደገና ወደ ሰፈር ተሸንሽኖ ሌላ ነገር አያመጣም። ስለዚህ ለኢትዮጵያዊነታችን ምልክት ነው ስንል ደግሞ ምን ማለታችን ነው? እኛ ኢትዮጵያውያን ቀያችን፣ ሰፈራችን፣ የተወለድንበት የተማርንበት አካባቢ የተለያየ ነው። እያደግን ከመጣን ኢትዮጵያዊ ከሆን በኋላ ግን ትልቁን መገለጫ ከያዝን በኋላ ያን የነበረ የታች ማንነታችን እንተዋለን ማለት አይደለም፣ ግን ከፍታውን ይዘናል፣ ዋናውን ይዘናል። ለምሳሌ ኢትዮጵያዊ ከተባልን በኋላ ያ ታቹ ማንነታችን ነው፣ እድገታችን ነው፣ አይረሳም፣ ከዚህ ያደረሰን ነው። ግን ይህም ያስፈልገንም ያኛው ያስፈልገናል፣ ይህኛው ያስፈልገንም ግን አይደለም። ትልቁ መገለጫ ይህ ስለሆነ ይህ እንደው አብሮነታችን ሊገልጽልን የሚችል ይህ ነገር ስለሆነ ለምሳሌ እንደው አንዳንድ ጊዜ በተለይ አሁን ከጥቂት ጊዜ በኋላ የመጣ ለሀገራችንም ለቤተ ክርስቲያናችንም ለእድገታችንም ይህ ለአኗኗር ለስርዓተ መንግስት አኗኗር፣ ለስርዓተ ሃይማኖት አኗኗር፣ ለኢትዮጵያዊነታችን ስርዓት አኗኗር የሚጠቅም ይመስል ግን ደግሞ በደንብ ያላሰብንበት ነገር ይህ መንደርተኛ መሆን፣ ሰፈርተኛ መሆን፣ እኔ ልቅደም ማለት፣ አንዱን ማስቀደም አንዱን ማሳነስ እጅግ አገሪቷን ጎድቷታል። ይህንን ከማን መማር እንችላለን ቃል አሁን ካነሳነው ከእንጀራ መማር እንችላለን። እንጀራ ከነዚህ ሁሉ መጥቶ እንጀራ ከተባለ በኋላ እድገት ነው እንጂ ወደ ታች አይመጣም። ግን ደግሞ ታች ካልመጣ ደግሞ ያዳ ጤፍ ተብሎ የገሌ ጤፍ ተብሎ ካልመጣ ደግሞ እንጀራ መሆን አይችልም። የመጣ ግን እንጀራው እንደገና ተቆርሶ ወደ መጣሁበት እሄዳለሁ ካለ ግን እንጀራነቱ ይቀራል፣ ይበላሻል፣ ነገሮቹ ይበላሻል። ስለዚህ ኢትዮጵያዊነታችን ባናሳንሰው ባናወርደው፣ ለምሳሌ አንድ ነገር እንውሰድ። እንደው ወደ አሜሪካን ሀገር ብንሄድ ከየት መጣህ ብንባል ከየት ነው የምንለው?
ከኢትዮጵያ
ሰፈር ነው የምንጠራው? ኢትዮጵያ ነው የምንጠራው? ምንድን ነው የምንጠራው? ትልቁን ስዕል ትልቁን መገለጫ ነው ኢትዮጵያ። ከኢትዮጵያ ነው የመጣው ነው የምንለው። ስለዚህ ትልቁ መገለጫችን ትልቁ ስዕላችን ኢትዮጵያ ናት። ያ ማለት ግን ኢትዮጵያ አንድ ሀገር ናት፣ ግን ብዙ ናት። ብዙ ሁና አንድ ናት። አንድ ሁና አንድ ሀገር ስንል በጣም ቅድም ያልናቸው የዘረዘርናቸው በየሰፈሩ የአመጋገብ አይነት አለ፣ በየሰፈሩ የአነጋገር አይነት አለ፣ በየሰፈሩ ቱባ ባህል አለ። ኢትዮጵያን ከፍ የሚያደርግ እኛ በየሰፈሩ ሂደን ስለ አንድነታችን ብዙ አናወራም እንጂ መልካም የሆነውን ነገር አናመጣም እንጂ መልካም የሆነውን ነገር እያመጣን በሚዲያ በምናገኘው ነገር ብናስተምር ኢትዮጵያን ከፍ ሊያደርግ የሚችል አሁን ያለውን የጥላቻ ጭንብልም ገፎ ሊጥል የሚችል ብዙ ነገር አለን። ያንን ለማድረግ ግን ይህን ቅድም እንጀራው ጎልቶ አይናማ ሆኖ ሁሉም የሚወደው ሆኖ ሁሉም ተሰብስቦ ይበላዋል እኮ። አሁን እዚያ ላይ ተሰብስቦ ሲበላ እኮ ብታይ እንደው አንድ ጊዜ አሁን የመስቀል በዓል ነው። የመስቀል በዓል በተለይ በሀገረ ጉራጌ በይበልጥ የሚከበር በዓል ነው። በልዩ ሁኔታ የሚያከብሩት ነው። ሌሎቻችንም በየሰፈራችን እናከብረዋለን። በየሰፈራችን የመስቀሉን በዓል አክብረን አንድ እንጀራ ስንበላ ሰው ብትጠይቅ የሀገሪቷን ሰው እዚህ ጋር የኦሮሞ ተወላጅ ሆኖ ይቀመጣል፣ እዚህ ጋር የትግሬ ተወላጅ ሆኖ ይቀመጣል፣ እዚህ ጋር የአማራ ተወላጅ ሆኖ ይቀመጣል፣ እዚህ ጋር የደቡብ ተወላጅ ሆኖ ይቀመጣል። በአንድ እንጀራ ላይ ብሔር ብሔረሰቦች ተሰብስበው ሲበሉ ታገኛቸዋለህ። ያ እንጀራ አንድ አድርጓቸዋል ማለት ነው። ያ እንጀራ አንድነት እየሰበካቸው ማለት ነው። ያ እንጀራ ደግሞ የመጣበት የየሰፈራችን የአመጋገብ አይነት እናምጣ ብንል እንጀራ ውስጥ አለ። ቅድም በተለይ በእንጀራ ውስጥ ብዙ እንትኖች ይገኛሉ ብሏል ተስፋ። በጣም ብዙ ይሄ ለህይወት ለሰውነታችን ጠቃሚ የሆኑ በአንድ ጤፍ ላይ ተሰብስበው እንደሚገኙ ሁሉ ይህ ሁሉ የስብስባችን ምልክት ስለሆነ እንጀራ ኢትዮጵያዊ ነው፣ እንጀራ ኢትዮጵያዊ መልክ አለው፣ እንጀራ ኢትዮጵያዊ ቀለም አለው ስንል የኢትዮጵያዊነታችን ትልቅ ምሰሶ ነው። ለአንድ እንጀራ እኮ ነው በጣም ሀብታም የሆነ ሰው አንድ እንጀራ እኮ ነው የሚበላ ይባላል። አምስት ቤት ያለው ሰው አንድ አልጋ ላይ ነው የሚተኛው። ለአንድ እንጀራ ብዬ እኮ ነው እንዲህ የምኖረው ይላል። ስለዚህ ይህ አንድ ሀገርን፣ አንድ አብሮነትን፣ አንድ ኢትዮጵያዊነትን የሚያሳየን ስለሆነ እንጀራ ከዚህ በላይ በተለይ ለኢትዮጵያዊነታችን ትርጉም ምስጢር አለው። እንደው በመጨረሻ ግን ማለት የምፈልገው ስለ እንጀራ፣ እንጀራን ሁሉም ነው የሚወደው፣ መቼም የሚጠላው የለም። እና አንድ የውጭ ጸሐፊ ሊቅ ናቸው እንዲህ ብለዋል። በዚህ ዓለም ላይ ያልቀነሱ ፍቅሮች ሁለት ናቸው አሉ። የሰው ለትዳሩ ያለው ፍቅር እየቀነሰ ይሄዳል። ለሀገሩ ያለው ፍቅር እየቀነሰ ይሄዳል። ለሃይማኖቱ ያለው ፍቅር እየቀነሰ ይሄዳል። አጠቃላይ ብዙ ነገሮች እያደሩ እየዋሉ ሲመጡ በተለይ እንደ ኢትዮጵያውያን ስርዓት እንደው እየቀነሱብን ነው የመጣው። አሁን ይህ ሀገራዊ ፍቅራችን፣ የአብሮነት ፍቅራችን፣ ያለን ነገር ሁሉ በተለይ በፍቅር ደረጃ እየቀነሰብን ነው የመጣ። ግን ያልቀነሱ ነገሮች ሁለት ናቸው ይሉና እግዚአብሔር ለሰው ልጆች ያለው ፍቅር ሁልጊዜ አይቀንስም። አባት ስለሆነ ፈጣሪ ስለሆነ እኛ ስንበድል ይቅር ይለናል፣ እኛ ስናጠፋ ይቅር ይለናል። መቼም አባት ስለሆነ ሁልጊዜ ፍቅሩን ነው የሚያሳየን እና ይህ እግዚአብሔር ለሰው ልጆች ያለው ፍቅር እለት እለት እየጨመረ ነው እንጂ መሄድ አይቀዘቅዝም ይላሉ ጸሐፊው። ሁለተኛው ግን የሰው ልጅ ለምግብ ያለው ፍቅር፣ ለእንጀራ ያለው ፍቅር እየጨመረ ነው እንጂ እየቀነሰ አይሄድም። እንግዲህ የምግቡ ዋጋ እንደምታዩት የበሬ ዋጋ ሆኗል፣ እያደገ ነው ሄደው እና እንጀራም ምግቡ እየጨመረ ሄደው የእኛም ፍላጎት እየጨመረ ነው የሚሄደው። ድሮ አንድ እንጀራ በወጥ ነበር የሚበላው። ቅድም እንዳልኩ እንግዲህ ኢትዮጵያውያን ምግባቸውን ሲያዘጋጁ ከዳጉሳ፣ ከጤፍ፣ ከተለያዩ ነገር እንጀራ ካዘጋጁ በኋላ ደግሞ ካተር፣ ከባቄላ፣ ከሽምብራ፣ ከተለያዩ ነገሮች ደግሞ ወጡን የሚያዘጉና እንጀራ በወጥ ነው የሚባለው። እንጀራ በወጥ ነው የሚባለው። የማታ ራት ይስጥ ነው የሚባለው። እንደነዚህ አይነት ነገሮች ሁሉ ተሰንደው ህብረት አላቸው። እንጀራው ከወጡ ጋር አብሮ ነው። ወጡ ከእንጀራው ጋር አብሮ ነው። ወደ ጠላውም ወደ ሌላውም ብትሄድ ደግሞ እጽዋቶቹ ተሰባስበው ይህንን ምግባቸውን በምግባቸው ላይ አንድነታቸውን እየሰበኩ የኖሩ ስለሆነ ስለዚህ እንጀራ እኒህን ሁሉ ፈተናዎች አልፎ በሁሉ ዘንድ ተወዶ ይኖራል። እኛም በዋናነት እኛ ኢትዮጵያውያን የትም ሰፈር እንምጣ፣ የትኛውም አካባቢ፣ የትኛውም ቋንቋ እንናገር፣ ነጻነት አለ። የትኛውንም ሃይማኖት እንከተል፣ ኢትዮጵያውያን ሁነን ግን ብዙ ነን፣ ግን ደግሞ አንድ ነን። አንድ ሁነን ብዙ ነን፣ ብዙ ሁነን አንድ ነን። ስለዚህ ይህ ብዛታችን ክብራችን፣ ሀብታችን፣ ባለጸጋነታችን እንጂ የሚገልጸው መለያያ አይደለም። የቋንቋ ብዛታችን ያሳድገናል እንጂ አያሳንሰንም። የታሪክ ብዝሃነታችን ያሳድገናል እንጂ አያሳንሰንም። መጨረሻ ላይ ተሰብስበን ብዙ ሁነን ስንገባ አንድ ኢትዮጵያ የምትባል ጥላ ስር ነው የምናልፈው። ለምሳሌ ቅድም ያነሳው አንድ ኢትዮጵያዊት እናት ቀይ ትወልዳለች፣ ጥቁር ትወልዳለች፣ እንደገና ደግሞ ከሁለቱም መካከል ያለ ልጅ ትወልዳለች። ሁሉም ግን ተሰብስበው ማታ አንደኛው ዶክተር ይሆናል፣ አንደኛው ኢንጂነር ይሆናል፣ አንደኛው ሌላ ይሆናል። የሰራውን ስራ ሰርቶ እማዬ ብሎ ሲመጣ ሁለቱንም አቅፋ ለእያንዳንዳቸው ቦታ ሰጣ እንደየ የሚገባቸው አድርጋ ራታቸውን ምግባቸውን አብልታ ታስተኛቸዋለች። እነዚያ የዋሉበት እኮ የተለያየ እኮ ነው። የስራ ውሏቸው የዋሉበት አካባቢ የተለያየ ነው። ግን እናታቸው ስለሆነች የእናታቸው መጠለያ ላይ አንድ ሁነው ብዙ ናቸው። አምስት ልጆች ይሆናሉ፣ ግን አንድ ናቸው ከእናታቸው ጋር ሲመጡ። ስለዚህ እኛም ኢትዮጵያውያን ብዙ ነገር ቢኖረን በኢትዮጵያዊነታችን አንድ ነን፣ በመኖራችን አንድ ነን፣ በምንበላው አንድ ነን። ሰው ሁነን ደግሞ አጠቃላይ ሌላ ነገር ባያገናኘን ሰውነት እኮ ያገናኘናል። ስለዚህ በዚህ አይነት አግባብ እንጀራ ከዚህ በላይ ያስተምረናል። ከምግብ በላይ እንጀራ እንግዲህ አስተማሪያችንም ነው፣ ደጋፊያችንም ነው። ያለ ምግብ መንቀሳቀስ ስለማንችል ከምግብነቱ ባሻገር ይህንን ያስተምረናል።
እናመሰግናለን መጋቢ ብሉይ። የተወደዳችሁ አድማጮቻችን ያለነው የኢትዮጵያ ሬዲዮ ላይ ነው። የመስቀል በዓልን ምክንያት አድርገን ነው እንግዲህ ቆይታ እያደረግን ያለነው። እንግዶች የመጋቢ ብሉይ አእምሮ ዘውዴ አሉ፣ ተስፋ ሚካኤል ምንዳይም እንደዚሁ አለ። እያወራን ያለነው ስለ እንጀራዊነት ነው። እንጀራዊነት ከኢትዮጵያዊነት ጋር ያለውን ዝምድና ነው። ተስፋ ወደ አንተ ልመለስ። እንጀራ ቀደም ሲል መጋቢ ብሉይም በደንብ እያነሱት ነበረ። ላዩን ፊቱን ስንመለከተው ብዙ አይን ነው ያለው እና ቀጥታ የእንጀራውን አይን ስንመለከት ብዙ አይን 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 ስለሚታየን በጣም ብዙ ቀዳዳዎች ናቸው የሚታዩን። ብዙ ክብ ክብ የሆኑ የየራሳቸው ማንነት ያላቸው ክቦች ናቸው እዚያ ላይ የሚታዩን። እነዚህን ነገሮች ከኢትዮጵያዊ ቋንቋ፣ ባህል፣ ሃይማኖት፣ ነገድ ከነዚህ ጋር ሊገናኙ ይችላሉ። 80 በላይ ብሔር አለ እንላለን። በአንድ እንጀራ ላይ ከ80 በላይ አይን አለ። ይህንን እንጀራ ግን ብንገለብጠው ጀርባውን፣ ይሄ ሰበካት ነው የሚባለው፣ እሱን ጀርባውን ብንገለብጠው ግን የምናየው አንድ ማንነት ነው፣ ልሙጥ ነው። እነዚያ ሁሉ ልዩነቶች የሉም። ይሄንን ለምሳሌ እንደ መስቀል ባለ በዓል ላይ፣ እንደ ጥምቀት ባለ በዓል ላይ፣ ሌሎችም እንደዚህ የአደባባይ በዓላት የሚባሉት በህብረት ሊከበሩ ከሚችሉት መስቀል እውነት ነው መጋቢ ብሉይ የሚያነሱታል፣ መንፈሳዊ በዓል ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን የመጣ በዓል ነው። የቤተክርስቲያኗ ስርዓት ነው። ግን ይሄ ስርዓት ደግሞ የሃይማኖቱ አባል ይሁኑም አይሁኑም በብዙ አካባቢዎች ወደ አንድ ሲያመጣቸው እናስተውላለን። ጉራጌ እኮ ብዙ አይነት ሃይማኖቶች አሉ በጉራጌ አካባቢ። ግን ይሄንን ሰሞን ተመልክታችሁ ከሆነ መኪኖች ወደ ጉራጌ፣ ወደ ደቡብ፣ ወደ ወላይታ፣ ወደ ጋሞ እንደዚህ እዚህ አካባቢ የተወለደ ሰው በሙሉ መስቀልን ላክብር ብሎ ነው የሚሄደው። ሃይማኖቱ ምንም ይሁን ምን ምን ማለት ነው? ብዙ አይን አለ፣ እንጀራው ላይ ብዙ አይን አለ፣ ብዙ ማንነት አለ። ስንገለብጠው ግን መሰረቱ አንድ ነው የምንል ከሆነ ኢትዮጵያዊነት ይሄ አይገልጽም ወይ? ተስፋ በዚህ ላይ የሆነ ነገር በለና ወደ መጋቢ ብሉይ እንመለሳለን።
እሺ ደሱ አመሰግናለሁ። በትክክልም ይገልጸዋል። ምን ማለት ነው? ኢትዮጵያዊ ፍልስፍናውን እንዳስስ ካልን በጣም ሰፊ ነው። እቺ ሰዓትም አትበቃም። ለመምህር የተገለጸው ለእኔ ላይገለጽ ይችላል። አንተ የምትረዳበት የራስህ እይታ አለ፣ እኔም እንደዛው። እያንዳንዱም ኢትዮጵያዊ በተለያየ እይታ ሊያየው ይችላል። ማለት ኢትዮጵያዊ ፍልስፍናው በኢትዮጵያውያን ዘንድ በጣም ሰፊ ነው ሊሆን የሚችለው። ነገር ግን እንዳልከው አሁን ፊትና ጀርባውን እንኳን ስናየው ሚለያይ ይመስላል፣ ግን አንድ ነው። ክበብነቱ ቅድም እንዳልከው የኢትዮጵያ ፍልስፍና በክብ ነገር ላይ የተመሰረተ ነው። ክብ ነገር ያሰባስባል፣ በእኩል ያስቀምጣል፣ በእኩል ያስቀምጣል፣ አያቀዳድምም።
አያቀዳድምም።
በሁሉም በኩል ያለው የእንጀራው ድርሻ አንድ ነው። ለእኔ በትልቁ ቀረበ፣ ለእኔ በትንሹ አያስብልም። ድሮ ሲቀርብ በደጀ ሰላም የሚሆን በሰንበቴ ቤት፣ በግብዣም በማዕድ ቤት ሲቀርብ እንጀራ በክብ መሶብ በላይ በላዩ ይደረባል።
በክብ መሶብ ነው። በክብ መሶብ
መሶቡ አይነሳም። የመጣ እንግዳ በዛ ላይ እየተጨመረ የጠገበው እየተነሳ በዛው ላይ እንጀራ እየተጨመረ ወጡ እየፈሰሰ አንድ ላይ ነው የሚበላው። ስለዚህ እንጀራ በጠቅላላው የአንድነታችን የአብሮነታችን ተምሳሌት ነው። የሚያሰባስበን በአንድ ማዕድ ዙሪያ በአንዲት መሶብ በምትመስል በኢትዮጵያ ዙሪያ ሊያሰባስበን የሚችለው ነገር እንጀራ ነው። ምናልባትም ደግሞ ከፍ ስናረገው ይሄንን ፍልስፍና ብንጎሻሸም ብንገፋፋ ከአንድ እንጀራ ውጪ ልንወስድ የምንችለው ነገር የለም። ስለዚህ ለአንድ እንጀራ ብለን ከወንድሜ ጋር ለምን እጣላለሁ? እኔ ተጎራርሰን በፍቅር መብላት ስንችል። The Simpson የሚል የካርቶን ፊልም አለ እና በጣም እኔ እከታተላቸዋለሁ እንዲህ አይነት ነገሮችን። ስለ እንጀራ፣ ስለ ኢትዮጵያዊ ያበላል ልማድ ባህል እዛ ላይ በደንብ አድርገው ጠቅሰውታል። እና ጉርሻ ጉርሻ like Ethiopian people ጉርሻ እያሉ የመጎራረስን ነገር እንኳን ከኛ ወስደው እነሱ የሆሊውድን ፊልም ያሳምሩበታል፣ ያደምቁበታል። ጉርሻ እንኳን የተገኘው ከእንጀራ ነው፣ እንጀራን አብሮ ከመብላት ነው። ስለዚህ ወደ ቀደመ ፍቅራችን፣ ወደ ቀደመ አብሮነታችን፣ አንድነታችን እንድንመለስ የእንጀራ ፍልስፍና የእንጀራ ጸጋ ይግባን። መልካም በዓል እላለሁ።
በጣም ጥሩ መጋቢ ብሉይ፣ እስቲ እናንሳው። በተለይ ከዚህ ከቋንቋ diversity ከአመጣጣችን ከእንጀራው አይን ጋር አገናኝተን እንደገና ወደ መሰረቱ ደግሞ የምንመለስበትን በተለይ ቀደም ሲልም እያነሳን ነበረ። ሃይማኖታዊ በዓል ይሁን መንፈሳዊ በዓል ይሁን እንጂ ትውፊታዊ፣ ባህላዊ፣ ማህበራዊ፣ ኢኮኖሚያዊ እየሆነ መጥቷል። ከዚህ ከዚህ አንጻር ሰፋ አድርገው ቢያዩልን ይህን።
እንግዲህ የመስቀል በዓልም ራሱ የእንጀራ በዓል ነው። በሃይማኖቱ ትምህርት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተራበው ዓለም ሁሉ በልቶት የጠገበ የሕይወት እንጀራ ብላ ቤተክርስቲያን ታስተምራለች። እናቱ ድንግል ማርያምን የወርቅ መሶብ፣ ልጇ መድኃኔ ዓለም ክርስቶስን የሕይወት እንጀራ፣ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡዕ ህብስት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት እንጀራ ሕይወትን የሚሰጥ ያለብሽ ንጹሕ መሶበ ወርቅ አንቺ ነሽ ብላ በሃይማኖቱ ትምህርት ይማራል። ስለዚህ የመስቀል በዓል የእንጀራ በዓል ነው ማለት ምን ማለት ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን አዳነ። ዓለምን ደግሞ ያዳነው ራሱን የሕይወት እንጀራ አድርጎ ሰጥቶ ነው ስለምንል አሁን የእንጀራውን ዙፋን መስቀሉን ክርስቶስ እንጀራ ሆኖ የሕይወት እንጀራ ሆኖ የተሰጠበትን ዙፋኑን መስቀሉን ስለምናከብር መስቀሉም ራሱ የእንጀራ በዓል ነው። ወደ ቅድሙ ጉዳያችን ወደ እንጀራው ስንመጣ ወደ ማህበራዊ ጉዳዮቻችን ስናመጣው ቅድምም ስንገባ ስንነጋገር እንደነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት የመጀመሪያው በፍጹም ሃይማኖታዊ ስርዓት አላቸው። ሃይማኖታዊ ስርዓታቸው ሲከበር ግን ወደ ኢኮኖሚ ከኢኮኖሚ ወደ ማህበራዊ ይሄዳሉ። ለምሳሌ አሁን የመስቀል በዓል ሃይማኖታዊ በዓል ነው። ሃይማኖታዊ በዓሉ በሚከበርበት ጊዜ ግን ከኢኮኖሚ ጋር የተያያዙ በጣም ብዙ ነገሮች አሉ። አሁን የመስቀል በዓል ሲከበር ሁሉም ሰው ነጭ ይለብሳል። በጣም ለበዓሉ የሚሆኑ ብዙ ነገሮች አሉ። እኒህን ነጭ ልብስ የሚያዘጋጁ ሰዎች ደግሞ አጠቃላይ ኢኮኖሚያዊ ገቢ ያላቸው ማለት ነው። ከዚያ ውጭ ግን ወደ ማህበራዊ ጉዳይ ስንወስደው በዓሉ ያገናኘናል። ቅድም እንጀራው አንድ ነው፣ ብዙ አይን አለው። አይን ደግሞ አይን ነው፣ በአይን አይቀለድም አይደል? መቼም ባለሙያ ሴት ስትይዘው አይናማ እንጀራ ይሆናል። አንዳንድ ጊዜ የሙያ ችግር ሲገጥመው ደግሞ የተንሸዋረረ አይን ያለው እንጀራም እንደው ልሙጥ የሆነ እንጀራም አይን የሌለው እንጀራም ይፈጠራል። ግን የእንጀራውን አይን ያጠፋችው ባለሙያ ሙያ የሌላት ሴት ናት። ይቅርታ ይደረግልኝና ሙያ የሌላት ሴት ናት እንጂ ጤፉ አይደለም። እኛም ሸውራራነታችን ከቤተሰብ ነው የሚጀምረው። ጥሩ ቤተሰብ እኩል አድርጎ እያስተማረ ያሳደገን ማህበረሰብ ከሆን እኛ የማህበረሰብ ውጤት ስለሆን ከገሌ መጣ፣ ከደቡብ መጣ፣ ከምስራቅ መጣ፣ ከዚህ መጣ ብለን ከፍ ዝቅ አድርገን አንሸዋረን አናይም። ወንድሜ ኢትዮጵያዊ ብለን በትምህርት ቤት ስንገናኝ ይህን እናደርጋለን። ስለዚህ እንጀራው ባለሙያ ያሰጋግረው መልካም እንደሆነ ሁሉ ትውልዱም እኩል አመለካከት፣ እኩል ፍቅር፣ እኩል የሀብት ክፍፍል፣ እኩል አብሮ መኖር፣ እኩል ኢትዮጵያን ማሳደግ ትውልዱን ጥሩ አድርገን ከጋገር ነው የእንጀራው አይን የተስተካከለና ሁሉን የሚያይ እንደሆነ እኛም ሁሉን የምናይ እንሆናለን። ከዚህ በተጨማሪ ግን የመስቀልን በዓል ሃይማኖታዊ በዓሉ እንዳለ ሆኖ በተለይ ደግሞ ገቢ የሚያገኙትም እንዳለ ሆኖ ማህበራዊ ትስስሩ ግን የመስቀልን በዓል ተንተርሰን የምናገኘው ማህበራዊ ትስስር እጅግ ለሀገራችን አስተማሪ ነው። ብሔራዊ በዓል ነው። የመንግስት ስራ የለም። መስሪያ ቤቶች ይዘጋሉ። ነፃ ቀን ስለሆነ እንገናኝ ይበባሉና ወይ የመስቀልን በዓል የሚያከብሩ የመስቀልን በዓል የሚያከብሩትን ወደ ቤታቸው ይጠሯቸዋል። ያሊያም አመች ቦታ ሁነው አብረው ይበላሉ፣ አብረው ይጠጣሉ። በሌላ መንገድ መስቀል አስተሳስሯቸዋል ማለት ነው። በሃይማኖት የሚያስተሳስራቸውን በሃይማኖት፣ በኢኮኖሚ የሚያስተሳስራቸውን በኢኮኖሚ፣ በማህበራዊ ጉዳይ በአብሮነት አብሮ በመብላት በመጠጣት የሚያገናኛቸውን ደግሞ አገናኝቶ የተለያዩትን አንድ ያደርጋል። ስለዚህ እኛ ሩቅ አይደለንም። እኛ ራሳችን ልባችን፣ አስተሳሰባችን፣ አእምሯችን ነው እንጂ እየራቀና እየተለያየ የሄደው ኢትዮጵያውያን ሩቅ አይደለንም። ስለዚህ አሁን በዓሉ የመስቀል በዓል ለሃይማኖተኞች ብቻ ነው የሚመስለው። የመስቀል በዓል ለእኛ ብቻ ነው የሚመስለው። ለነጋዴዎችም ነው የመስቀል በዓል። ለማህበራዊ ኑሯችንም ትስስራችን ትልቅ በዓል ስለሆነ የመስቀሉን በዓል መስቀሉን የሚያከብሩ ሰዎች ሲያከብሩ አብረን ማክበር፣ የመውሊድን በዓል ሌሎቹ ሲያከብሩ ደግሞ አብረን እናከብራለን። ምክንያቱም ሃይማኖት ባያስተሳስረን ኢትዮጵያዊነት ያስተሳስረናል። ኢትዮጵያዊነት በኢትዮጵያዊነት ጥላ ስር ደግሞ ኢኮኖሚ ያስተሳስረናል። በጣም ሰው መሆን ያስተሳስረናል። ብዙ ነገር ስለሚያስተሳስረን እኛ ኢትዮጵያውያን አንድ እንጀራ ነን። አንድ እንጀራ ብዙ አይን አለው። እኛም ብዙ ጥበብ፣ ብዙ ባህል፣ ብዙ ቋንቋ፣ ብዙ ስርዓት አለን። ሲገለበጥ ግን እንጀራው አንድ ነው። ስለዚህ ከእንጀራው ተምረን በአንዲት ኢትዮጵያ ስር አንድ ሁነን ብዙ ሀብታችን ደግሞ በተለያየ መንገድ መገለጫ አድርገን መኖር እንችላለን። ስለዚህ አሁን ያለንበት የአኗኗር ሁኔታ፣ አሁን ያለንበት የምልከታ ሁኔታ፣ በተለይ ማህበራዊ ሚዲያው ብዙ ሰዎቹን ስድ አድርጓቸዋል። ብዙ ሰዎቹን መረን አስለቋቸዋል። ምክንያቱም ሰው መቼም ካላበደ፣ በሀገሩ ላይ ካላበደ፣ በትልቅ ሰው ላይ ካላበደ ያን ያህል ነገር አይናገርም። ስለዚህ መልካም የምንላቸውን ነገሮች ሁሉ ማህበራዊ ሚዲያው ጥሩ ነገሮች ጥሩ ጥሩ አበርክቶት እንዳለ ሁሉ መጥፎ የሆኑ አበርክቶቶች ደግሞ አሉት። ስለዚህ መጥፎዎቹን መቃወም፣ መልካም የሆኑትን ነገር ደግሞ ማሳደግ፣ እነዚህ የሀገራችን የኢትዮጵያችን ገጽታ መገንቢያ ስለሆኑ በእንዲህ አይነት ሀሳብ ሃይማኖታዊ ይዘቱ እንዳለ ሆኖ ማህበራዊ ጉዳዮቻችን ከምንበላው ከምንጠጣው እናቶቻችን ከሚጋግሩት እንጀራ ኢትዮጵያዊነትን፣ አብሮነትን ብዙ ነገር መማር እንችላለን የሚል ሀሳብ አለኝ።
በጣም ነው አመሰግነው። የተወደዳችሁ አድማጮቻችን በእኔ በኩል ያሉ የነበሩ ጥያቄዎች ተጠናቀዋል። እንግዶቼ ግን የመልካም ምኞት መግለጫ ካለ ከተስፋ እንጀምር።
በዓሉም ዓመቱም ለኢትዮጵያውያን ያማረ የደመቀ ብርሃን የሚበራበት ያድርግልን። አመሰግናለሁ።
አሜን።
እንግዲህ እኔም በመጨረሻ እንጀራ ለእኛ ለኢትዮጵያውያን ሁለንተናዊ ነገራችን ነው። ምግባችን ነው፣ መኖሪያችን ነው፣ አጠቃላይ የእንጀራ ጉዳይ ስንል መኖሪያችን ነው ማለት ነው። ስለዚህ ፍቅር ነው እንጀራ፣ ኢትዮጵያ ነው እንጀራ፣ ኑሮ ነው እንጀራ። እንደው በዚህ አጋጣሚ ሆናችሁ የመኖር እድል ያላገኛችሁ እንጀራ ለሌለው እንጀራ ይስጥልን።
አሜን።
እንጀራ ያለን ሰዎች ደግሞ እንጀራ ኢትዮጵያዊነት ነው፣ እንጀራ ፍቅር ነው፣ እንጀራ እኩል የምናይበት ነውና እንጀራችን ጠብቀን ከእንጀራችን ተምረን እንድንኖር እግዚአብሔር ይርዳን። ይህንንም ጣቢያ እጅግ አድርገን እናመሰግናለን።
እኔም በእውነቱ በጣም ነው የማመሰግነው።